ለስራ ትግራይ ክልል ውስጥ ይኖሩ የነበሩና በህወሀት እገታ ስር እንደቆዩ የተገለጹ ሲቪል ነዋሪዎች የመከላከያንና የተለያዩ የጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም ተሰልፈዋል ከተባሉት መካከል መሆናቸውን መንግስት እያደረገ ባለው ማጣራት ማረጋገጡን ነው መግለጫው ያስታወቀው። የትግራይ ክልል የምርኮኞች ማዕከል አስተባባሪ መሆናቸውን የገለጹት አቶ ብርሃነ ከበደ ባለፈው ሐሙስ ግንቦት 11 2014 ዓ.ም መቀሌ ለሚገኘው የቪኦኤ ሪፖርተር በሰጡት ቃል ከ4000 በላይ ምርኮኞች እንደሚለቀቁ ተናግረዋል። ወታደሮቹ የትግራይ ኃይሎች እስከሚቆጣጠሯቸው አካባቢዎች በመኪና እንደሚሄዱና ቀጣይ ጉዟቸው ደግሞ ከዓለም አቀፉ ቀይ መስቀል ጋር በመተባበር እንደሚሆን አቶ ብርሃነ ቢገልጹም ዓለም አቀፉ ቀይ መስቀል ኮሚቴ በበኩሉ በዚህ እንቅስቃሴ ውስጥ ተሳትፎ እንደሌለው አስታውቋል። ስለ ጉዳዩ ቪኦኤ የጠየቃቸው የኮሚቴው የአዲስ አበባ ቢሮ የኮሚኒኬሽን ኃላፊ ፓትሪክ ሜዤቫንድ ክልሉ የተማረኩ የፌዴራል መንግስት ወታደሮችን ለመልቀቅ መወሰኑን እንዳሳወቀ የሰሙት ከማህበራዊ ሚዲያ መሆኑን ገልጸው ዓለም አቀፍ ቀይ መስቀል ኮሚቴ በዚህ ስራ ተሳታፊ አለመሆኑንም ተናግረዋል። የትግራይ ክልል የውጭ ግንኙነት ቢሮ አስተባባሪ መሆናቸውን የሚናገሩት ካናዳ የሚገኙት የቀድሞ የኢትዮጵያ ዲፕሎማት አቶ ዮሐንስ አብርሃ በበኩላቸው ምርኮኞች በሚለቀቁበት ጊዜ ከቀይ መስቀል ወይም ሌላ ዓለም አቀፍ ተቋም ትብብር ውጭ ሊደረግ እንደማይችል ገልጸው ነገር ግን ምን አይነት ክፍተት እንደተፈጠረ መቀሌ ከሚገኙት ባለስልጣናት አጣርተው ምላሽ እንደሚሰጡ ነው የተናገሩት። ይሁን እንጂ የመንግስት ኮሙኒኬሽን አገልግሎት በዛሬው መግለጫው የፕሮፓጋንዳ ድራማ ያለውን ምርኮኞችን የመልቀቅ ድርጊት ህወሀት አሁን ላይ የፖለቲካ ትርፍ አገኝበታለሁ ብሎ በማሰብ እንዳደረገው ገልጿል። ህወሀት በሐሰት ፕሮፓጋንዳ አሰልፎት ነበረ ያለው ድጋፍ መቀዛቀዙን ያመለከተው መግለጫው በመሆኑም የዓለም አቀፉን ማህበረሰብ ልብ ገዛበታለሁ ያለውን የምርኮኞችን መፈታት አጀንዳ ለማድረግ እየሞከረ ነው ሲል አብራርቷል። መንግስት ሸኔ ከሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው እንዲሁም ጽንፈኛ ተብለው ከተገለጹ ሌሎች ታጣቂ ቡድኖች ህወሀት አባላትን በመመልመል ሲያሰለጥናቸው የነበሩ ሰርጎ ገብ የተባሉ ኃይሎችንም በምርኮኛ ስም አደራጅቶ የእኩይ ተልዕኮ ማስፈጸሚያና መረጃ መቀበያ ለማድረግ እየተንቀሳቀሰ መሆኑን በመንግስት በኩል የተደረገው ማጣራት አመልክቷል ሲልም መግለጫው ይከሳል። የመንግስት ኮሙኒኬሽን አገልግሎት ባወጣው በዚህ መግለጫ ዙሪያ ከመስሪያ ቤቱ ባለስልጣናት ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም። የህወሀት ቃል አቀባይ አቶ ጌታቸው ረዳ ለመግለጫው በትዊተር አድራሻቸው በሰጡት ምላሽ መግለጫውን ምርኮኞቹ መለቀቃቸውን የመካድ እርምጃ እንደሆነ አመልክተው ገና የተለቀቁትን 2 እጥፍ የሚያክሉ ምርኮኞች በትግራይ ኃይሎች እጅ እንደሚገኙ ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የሱዳን የጸጥታ ኃይሎች ፖለቲካዊ ሽግግርን በማደናቀፍ ስልጣን የያዘውን የጦር ኃይል ለመቃወም እንደ አዲስ ወደ አደባባይ ከወጡት ሰልፈኞች መካከል አንዱን መግደላቸውን የሕክምና ባለሙያዎች አስታወቁ። ነቱ ይፋ ያልተደረገው ግለሰብ ደረቱ ላይ በጥይት በመመታቱ ኦምዱርማን ከተማ ውስጥ ሕይወቱ እንዳለፈ የሱዳን ሐኪሞች የአፍቃሪ ዲሞክራሲ ማዕከላዊ ኮሚቴ በመግለጫው ላይ አስታውቀዋል። የፖላንድ ፕሬዚደንት አንድሬዚች ዱዳ በዛሬው ዕለት በዩክሬን ፓርላማ ተገኝተው ንግግር አድርገዋል። ይህም ከሩሲያ ወረራ በኋላ በዩክሬን ፓርላማ ተገኝተው ንግግር ያደረጉ የመጀመሪያው የውጭ ሀገር ርዕሰ መንግስት ያደርጋቸዋል። ፖላንድ እስካሁን ድረስ ከ2 ሚሊዮን በላይ ዩክሬናውያን ስደተኞችን ተቀብላለች። ይህ በእንዲህ እንዳለ ሩሲያ በዩክሬን ሉሃንስክ ክፍለ ሀገር ጥቃቷን ባበረታችበት በአሁኑ ሰዓት ከሀገሪቱ ጋር የተኩስ ማቆምም ሆነ በሌላኛው ወገን የቀረበ ጥያቄን በመቀበል ረገድ መግባባት ላይ ሊደረስ አለመቻሉን የዩክሬን ዋነኛ ተደራዳሪ በትናንትናው ዕለት አስታውቀዋል። ሉሃንስክ በምስራቅ ዩክሬን የሚገኘውን ዶንባስን ከፈጠሩት ሁለት ክፍለ ሀገራት መካከል አንዱ ነው። ከዩናይትድ ስቴትስ መከላከያ መስሪያ ቤት ኃላፊ ሎይድ ኦስቲንና የጣሊያኑ ጠቅላይ ሚኒስትር ማሪዮ ድራጊ የቀረቡ የተኩስ አቁም ጥያቄዎችን በተመለከተ መልስ የሰጡት ሚካኤሎ ፖዶሊያክ የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ አማካሪም ናቸው። ጦርነቱ ከባላንጣዎች ወገን የቀረቡ ጥያቄዎች ላይ መግባባት ቢደረስ እንኳ በጊዜያዊነት እንጂ ለዘለቄታው የማይቆም መሆኑን ጠቁመዋል። ሩሲያውያን ከዚህ የባሰ ደም አፋሳሽና የገዘፈ አዲስ ጥቃት ይከፍታሉ ሲሉም አክለዋል። ይህ በእንዲህ እያለ ሩሲያ ለዩክሬን ድጋፍ ያደርጋሉ ባለቻቸው ወደ 1000 የሚጠጉ የዩናይትድ ስቴትስ ዜጎች ላይ ወደ ግዛቷ እንዳይገቡ ቋሚ ገደብ ጥላለች። ከነዚህ መካከል ፕሬዚደንት ጆ ባይደን እና ምክትላቸው ካማላ ሃሪስ እንዲሁም የፕሬዚደንቱ ካቢኔት አባላት ይገኙበታል። የሶሪያ መንግስት እስረኞችን ለመፍታት የያዘውን እቅድ የተባበሩት መንግስታት ድርጅት አወድሰዋል። የተባበሩት መንግስታት ድርጅት ልዩ ልዑክ ጌር ፔተርሰን በሺዎች የሚቆጠሩ በሽብር ክስ ጥፋተኛ ተብለው የታሰሩ ሶሪያውያንን በምህረት ለመልቀቅ ሀገሪቱ የያዘችውን እቅድ በበጎ እንደሚቀበሉት በዛሬው ዕለት አስታውቀዋል።
የሶሪያ የሰብአዊ መብቶች ታዛቢ የተባለው ተቋም እስካሁን 1142 ሰዎች መፈታታቸውን አስታውቀዋል። አድማጮች፣ ለምሽቱ የያዝናቸው ዜናዎች እነዚህ ናቸው። ወደ ሌሎች የእሁድ ምሽት ዝግጅቶች መልሳችኋለሁ።
በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ እሁድ ግንቦት 14 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት።
የዓለም ታሪክ የሰው ልጆች አንድ የሚያደርጋቸው ነገር እንዳለና 7 ቢሊዮን ሰው አንድ እንደሆነ እና አሁን እንደምታዩ በተለያየ የሀገራችን ክፍል ኢትዮጵያን ጨምሮ የምታየው ፍጅት እና ጥላቻ ምናልባት ሰው ቀና ብሎ በእርግጥም የሚያገናኘን ሁላችንም እዚህ ሙዚየማችን አለና እሱን አስበን ረጋ ብንልም ቢል ጥሩ ነው። ስለዚህ የምንሰራው ስራ
በቅርቡ የፖንቶፊካል ሳይንስ አካዳሚ አባል ሆነው የተመረጡትንና ሰላም በመባል የምትታወቀውን ቅሪተ አካል ግኝት የመሩትን ፕሮፌሰር ዘረሰናይ አለምሰገድን የሰማችሁት። ከእርሳቸው ጋር ያደረግነው ቆይታ ወደ ኋላ ላይ ይቀርባል። አሁንም አብራችሁን ቆዩ። በፕሮግራማችን ላይ የሚኖራችሁን አስተያየቶች በፌስቡክ ገጻችን @VOAAmharic ላይ አድርሱን። የዋትሳፕ የስልክ መስመራችን 202 251 3505 ነው። አሁን ወደ ቀዳሚው የምሽቱ መሰናዷችን እንለፍ። በየዓመቱ በሺዎች የሚቆጠሩ ኢትዮጵያውያን ወደ ዩናይትድ ስቴትስ ይመጣሉ። አንዳንዶቹ ለሀገሪቱ ያላቸው ቅድመ ግምትና እውነታ አለመጣጣሙን ተከትሎ ለመላመድ ጊዜ ሲፈጅባቸው ይታያል። አንዳንዶቹ ደግሞ ራሳቸውን በፍጥነት ከሁኔታዎች ጋር አስማምተው ስኬታማ ሕይወት መምራት ችለዋል። ዛሬ ምሽት አሜሪካ ውስጥ ከመኖር ጋር ተያይዞ ትውልደ ኢትዮጵያውያን ቀድመው ቢያውቋቸው የሚባሉ ጉዳዮችን ለመነጋገር እንዲሁም በዚህ ሀገር መኖር ያለውን የተለየ መልክ ለመቃኘት ሁለት እንግዶችን ጋብዘናል። ውይይቱን የመራው ሀብታሙ ስዩም እንግዶቹን አስቀድሞ ያስተዋውቅልናል።
የመጀመሪያዋ እንግዳዬ ሐምራዊት ተስፋ ናት። ሐምራዊት በተለይ በዲሲና አካባቢው የበርካታ ትውልድ ኢትዮጵያውያንን ሕይወት በበጎ በለወጡ የማህበረሰብ ስራዎች ትታወቃለች። በልጆች አስተዳደግና ቤተሰባዊ አስተዳደር ዙሪያ እውቀቷን በተለያዩ አውታሮች አጋርታለች። ከሞንትጎመሪ ዩኒቨርሲቲ የማህበራዊ ትስስር ባለሙያነቷ በተጨማሪ ኢትዮ የቤተሰብ አገልግሎት የተሰኘ መንግስት ያልሆነ ተቋም ውስጥም እያገለገለች ትገኛለች። ሐምራዊት፣ እንኳን ወደ ዝግጅታችን መጣሽ።
አመሰግናለሁ።
ሁለተኛው እንግዳዬ አብርሃም ወልደ ጊዮርጊስ አይታሙ ነው። አብርሃም በቨርጂኒያ አሌክሳንድሪያ ከተማ አስተዳደር ውስጥ የህፃናት ደህንነት ጥበቃ ባለሙያ ሆኖ ይሰራል። ወደ ዩናይትድ ስቴትስ ከመምጣቱ በፊት በተባበሩት መንግስታት ድርጅት ውስጥ የስደተኞች ጉዳይ ተቋም ውስጥ በተለያዩ ኃላፊነቶች ውስጥ አገልግሏል። አብርሃም በቅርብ ዓመታት አሜሪካን እንዴት እንደተዋወቃትና በመሰል ጉዳዮች ሀሳቡን ያጋራናል። አብርሃም፣ እንኳን ወደ ስርጭታችን በሰላም መጣህ። አንተም እንግዲህ ሁለታችሁም ከትውልደ ኢትዮጵያውያን ጋር በተደጋጋሚ በሚያገናኟችሁ ስራዎች ውስጥ ተሳትፋችኋል።
አመሰግናለሁ ሀብታሙ።
በርካታ ኢትዮጵያውያን በሚኖሩበት የዋሽንግተን ሜትሮ ቀጠና ውስጥም ነው የምትኖሩት። በግል ምልከታችሁ ኢትዮጵያውያን የአሜሪካን ምድር ከመርገጣቸው በፊት ስለ ሀገሩ ባህልና ስርዓት ያላቸውን የቀደመ እውቀት እንዴት ትገመግሙታላችሁ? ምን ያክል በቂ ነው ብላችሁ ታስባላችሁ? ሐምራዊት፣ ከአንቺ ልጀምርና ወደ አብርሃም አመራለሁ።
እሺ፣ በቅድሚያ ከእንደገና መልሼ አመሰግናለሁ ይህን እድል ስለሰጣችሁኝ። ኢትዮጵያውያን ከአሜሪካ ከመምጣታቸው በፊት ስለዚህ ሀገር system፣ ስለዚህ ሀገር ኑሮ ያላቸው እውቀት በጣም በጣም ያነሰ ነው ብዬ ነው እኔ ካየሁት፣ ከ experience ካገኘኋቸው ሰዎች ያየሁት። ያው ትንሽ ተሽሏል ከድሮ፣ ምክንያቱም ኑሮ በአሜሪካ የሚሉ አይነት show ዎች ትንሽ ሰውን እንዳነቁት ሰዎች ይናገራሉ። ግን still በጣም የተሳሳተ አመለካከት ነው ያለው። እንኳን ሌላው ቀርቶ ያው ስራ በጣም busy እንደሚያደርግ፣ ሰው ራሱን መቻል እንዳለበት፣ ኑሮ ሩጫ እንደሆነ ቢያውቁ እንኳን ውስጥ ጠልቀው አያውቁትም። የችግሩን ጥልቀት፣ ምን ያህል ሰው በተለይ አዲስ መጥቶ እዚህ ሀገር ለመለማመድ እንዴት ከባድ እንደሆነ፣ የወረቀት የማግኘት ሂደት እንዴት ከባድ እንደሆነ፣ ትምህርት ለመማር ያለውን ተግዳሮት፣ ብቸኝነት የሚያመጣውን ተግዳሮት አያውቀውም ጥልቀቱና እኔ ካጋጠሙኝ ሰዎች፣ እኔ ጋር ከሚመጡ ሰዎች ወደ 90% በጣም በጣም ደንግጠው ነው የማገኛቸው። አሜሪካ እንደዚህ ነው ወይ ብለው shocked ሆነው ነው የማገኛቸው።
በጣም አመሰግናለሁ ሐምራዊት። አብርሃም፣ ወደ አንተ ልምጣ። ወደዚህ ሀገር ከመጣህ ወደ 6 ዓመታት ተጠግተዋል። የግል ልምድም ተነስተህ ልታነሳልን ትችላለህ። ኢትዮጵያውያን ወደ አሜሪካ ከመምጣታቸው በፊት እዚህ አካባቢ ያያቸውን ያገኛቸው ሰዎች ያላቸውን እውቀት ምን ያክል ትገመግመዋለህ? በቂ ነው ብለህ ታስባለህ ወይ?
አመሰግናለሁ በድጋሚ ሀብታሙ። እንግዲህ አሜሪካ አሁን ይቅርታ 6 ዓመቴን ሊይዝ ነው። እንግዲህ የራሴ ልምድ ለመናገር ያው ወደዚህ ሀገር move ከማድረጌ በፊት የራሴ የነበሩኝ ግምቶች ነበሩ። ዋናው ትልቁ ነገር ለእኔ እንግዲህ ብዬ የማስበው transition ኑ ነው። ማለት ከኢትዮጵያ ወደዚህ ስንመጣ የዚህን ሀገር ባህልና የስራ ሁኔታ፣ ማህበራዊ ህይወቶችን እና የመሳሰሉት ነገሮችን ተረድቶ ቀጥታ ወደ መሰረታዊ ኑሮ ውስጥ ለመግባት በጣም አንዳንዴ ሊያስቸግር ይችላል። እሱ ምን ማለት ነው? ግንዛቤ የሚሰጥ ሰው፣ ቅድም ሀምራዊ እንዳለችው በሚዲያውም ይሁን በጓደኛ፣ በቤተሰብ የመሳሰሉት ሰው ሀሳብ የሚሰጥ ሰው ከሌለ፣ እኔ አሁን ለምሳሌ ብቻዬን ነው ወደዚህ move ያደረኩት። የማውቀው ምንም አይነት ቤተሰብ አልነበረኝም። አንድ ጓደኛዬ ነበረ። እሱ በብዙ ረድቶኝ እዚህ ዋሽንግተን ዲሲ move እንዳደረግ አድርጎኝ ከዛ እሱ ጋር ለጥቂት ጊዜ ሆኜ ነው ስራ ማግኘት የቻልኩት። እና ግን at least እኔ እንኳን በራሴ ኦንላይን ያሉ resource ኦችን በመጠቀም የት ጋ መንጃ ፈቃዴን የት ጋ እንደማወጣ፣ የት ጋ ስራ ማመልከት እንደሚገባኝ የመሳሰሉት ነገሮችን መረዳት ስለቻልኩኝ ነገሮች ትንሽ ቀለውልኛል። መጀመሪያ ግን ምናልባት እነዚህን ነገሮች በቀላሉ ደግሞ ማግኘት የማይችል ሰው ብዙ ነገሮችን በጣም ሊወሳሰብበት ይችላል። ሀምራዊ ቅድም ገልጸዋለች። ሁሉ ነገሩ አዲስ ስለሆነ ሰዎች ቶሎ ተስፋ የመቁረጥ ወይ ደግሞ የመበሳጨት ነገሮች ውስጥ ሊገቡ ይችላሉ። ምክንያቱም ብዙ ሰው እንግዲህ የሚገምተው የሚመጣውም ራሱን ለውጦ ቤተሰቡን ለመለወጥ ስለሆነ ቶሎ ብሎ ወደ ስራ ውስጥ ዓለም ውስጥ ባለመግባቱ፣ የሚፈልገው ነገር ውስጥ ቶሎ አለመግባቱ ትንሽ ጫና ሊፈጥርበት ይችላል። እና ዋናው ነገር ብዬ የማስበው ከዛ ወደዚህ ሲመጣ ያለውን transition የሚያስረዳ ሰው ያስፈልጋል። Or ደግሞ አሁን የጊዜው የኢንተርኔት ነው። ሰዎች ባሉበት ቦታ ሆነው እዚህ ሀገር ስላለው ነገሮች ቶሎ ራሳቸውን ራሱ አስተምረው ከዛ በኋላ ሲመጡ ምን እንደሚጠብቃቸው ማወቅ ያለባቸው ይመስለኛል።
በጣም አመሰግናለሁ አብርሃም። በእናንተ እይታ በርካታ ትውልደ ኢትዮጵያውያንን ለችግር ዳርጓል ወይንም ደግሞ መጠቀም የሚገባቸውን ያክል እንዳይጠቀሙ ከልክሏቸዋል የምትሉት ጉዳይ ምንድን ነው? የሀገሩን ባህል አለማወቅ ነው? ቋንቋ ነው? ወይንስ ስርዓቱን በደንብ አለመገንዘብ ነው? ሐምራዊት፣ ወደ አንቺ ልመለስ።
እሺ፣ በጣም ጥሩ ጥያቄ ነው። የሚጎዳው አንደኛ ቅድም አሁንም ወንድሜ እንዳለው expectation ነው። ምክንያቱም ይዘውት የመጡት ነገርና የሚያዩት ነገር completely ስለሚለይባቸው ያ በጣም ያሳዝናቸዋል፣ ሰዎችን ልባቸውን ያስወድቀዋል። ከዛ በኋላ ሌላው ዋናው ሰዎችን የሚጎዳው ነገር እውቀት፣ resource አለማግኘት፣ ለህይወት አስፈላጊ የሆኑ resource ኦችን አለማግኘት ነው። ምክንያቱም ሰዎች አስበውት የመጡት ሌላ ነገር ነው። የብዙ ሰው ምናልባትም background ኢትዮጵያ ምናልባት ጥሩ ትምህርት ተምሯል፣ እዚህ መጥቼ ደግሞ ስራ አገኛለሁ፣ ጥሩ ስራ አገኛለሁ ብሎ ይፈልጋል። ከዛ ከትምህርት ጋር በተያያዘ የሚፈልጉትን እውቀት ምንጭ ማጣት ያ በጣም ሰዎችን frustrate ያደርጋል። Even እንኳን ቢያገኙ እንኳን የትምህርት እውቀት እንኳን ቢያገኙ እንዴት ነው የምከፍለው፣ እንዴት ነው የማቻችለው ከስራዬ ጋር ከኑሮዬ ጋር፣ እንዴት ነው እየከፈልኩኝ rent እየከፈልኩኝ የሚለው ነገር ይዘውት የመጡት ህልምና እዚህ የሚጠብቃቸው ነገር ያው እንትን ሲያደርጋቸው በጣም እሱ በጣም ከባድ ያደርግባቸዋል። ሌላው በጣም ሰዎችን ከባድ የሚያደርግባቸው በተለይ የሚቀበሏቸው ሰዎች በጣም matter ያደርጋል። እዚህ ያለው ሰው ደግሞ የራሱ የሆነ ጫና፣ የራሱ የሆነ ሩጫ አለው፣ የራሱ የሆነ ደግሞ ህይወትን የሚያይበት አስተሳሰብ አለው። ስለዚህ ለምሳሌ አንድ ሰው መጥቶ ትልቅ ቦታ ደርሳለሁ ብሎ ይመጣል። ምናልባት የሚቀበለው ሰው ኧረ እባክህ እሱን ተወው፣ ዝም ብለህ 7-Eleven ጀምር እንደዚህ ሊለው ይችላል። ያኔ በፊት የነበራቸውን የመተማመን በጣም ያጣሉ። ምክንያቱም አዲስ ሀገር ስለሆኑ እንደ አዲስ ነው የሚጀምሩት እና completely በቃ confidence lose ያደርጋሉ። አንድ መጨረሻ ልጨምር፣ ወረቀት በጣም ብዙዎችን የሚያስከብድ ነገር የወረቀት ጉዳይ። ምክንያቱም ከዚህ ከወረቀት ጋር I know work permit ብዙ ጊዜ ትንሽ ቶሎ ይሰጣል፣ ግን still ያ የወረቀት ጉዳይ በተለይ ደግሞ በትምህርት የሚመጡ ወጣቶች እነሱ በጣም ሲቸገሩ አያለሁ። ምክንያቱም የሚመጡበት ትምህርት ቤት እነዚህ scholarship ምናምን ብለው የሚመጡ ልጆች ብዙ ጊዜ 6 ወር ምናምን ነው የሚያቆያቸው ትምህርት ቤቱ። ከዛ መክፈል ሲያቅታቸው ይወጣሉ። ከዛ በጣም ይጎዳሉ። እነሱ በጣም ሲጎዱ ማለት ያው አልፈው የሚወጡ ብዙዎች ቢኖሩም ሲጎዱ አይቻልም።
በጣም አመሰግናለሁ ሐምራዊት። አብርሃም፣ በተለይ አንተ በማህበራዊ ግልጋሎት ዘርፍ ውስጥ በተሰማራ ተቋም ውስጥ እንደማገልገልህ ከልጆች አስተዳደግም ሊሆን ይችላል፣ ወጣቶች እርስ በርስ ካላቸው ግንኙነት አንጻርም ለተለያዩ ችግሮች ሲዳረጉ አይተህ ሊሆን ይችላል። በአንተ እይታ በርካታ ትውልደ ኢትዮጵያውያንን ለችግር ዳርጓል ወይም ደግሞ መጠቀም የሚገባቸውን ያክል እንዳይጠቀሙ ከልክሏቸዋል የምትላቸው ጉዳዮች ይኖሩ ይሆን?
አመሰግናለሁ ሀብታሙ በድጋሚ። እንግዲህ አንተም እንደጠቀስከው ምናልባት መጀመር ካለብኝ ከህፃናት አስተዳደግ ጋር በተያያዘ ያጋጠመኝን እንደው አንድ ምሳሌ ለመጥቀስ ያክል አባት እዚህ ለብዙ አመት እዚህ ይኖራል። እናት ከልጇ ጋር እዚህ join ታደርጋቸዋለች፣ ትቀላቀላቸዋለች። ከዛ ልጁ almost 13 14 አመቱ ነው እና ትምህርት ቤት እንግዲህ አሜሪካ ባህሉ ፈጽሞ የተለየ ነው ከኢትዮጵያ እና ልጆችን አካላዊ ጥቃት ማድረግ አይቻልም። አካላዊ ጥቃት ማለት እኛ ሀገር እንግዲህ ልጆች ሲያጠፉ በቀበቶም በትንሽ በአርጩሜም በምናምን የተለመደ ነው። አሁን ምናልባት እየቀረ እንደሆነ ሰማለሁ። ግን እዚህ ደግሞ ፈጽሞ ያ ነገር የተከለከለ ነው እና አባት ያንን ነገር at least በጥቂቱም ቢሆን ተረድቷል። እናት አዲስ ስለነበረች ልጁን ነው ያው ስርዓት ለማስያዝ የምትጠቀማቸው ነገሮች ነበሩ። ያ ነገር ክስ ደርሶባቸው ብዙ ውጣ ውረድ ውስጥ እንደገቡ አይቻለሁኝ። ይሄ ነገር አሁን ባህሉን ካለማወቅ እና እዚህ ሀገር ምን እንደሚፈቀድ ምን እንደማይፈቀድ ካለማወቅ የተነሳ ነገር የሚመጣ ነገር አለ። ልጁም ቢሆን ኢትዮጵያ የለመደውን ነገር አሁን ለምሳሌ እንደ ቀልድ አንድ የ classmate ኡን እገልሃለሁ ብሎ ተናግሯል ተብሎ ለ3 ቀን ለ4 ቀን suspend አድርገውታል። ከትምህርት ቤት እንዲቀር ተደርጓል። እና ነገሮችን እዚህ ሀገር በጣም serious ነው እና የሚወስዱት እገልሃለሁ አለ ተብሎ በጣም ትልቅ ነገር ተደርጎ ነው ሲወራ የነበረው ትምህርት ቤት ውስጥ እና